የበጌ ምድር ፍየሎች ተመስገን ደሳለኝ በፍትህ መጽሔት ላይ ያሰፈረው አስደማሚ ሀሳብ እንደሚከተለው አድርገን በትንታኔ መልክ ወደ እናንተ ልናደርሰው ወደናል። አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ይህ እዮሃ መረጃ ነው። በተከዘ ፖለቲካ የሚወከለው በጌ ምድር የሸዋን ያህል የስህበት ማዕከል ነው። ህወሓት 40 ዓመት ተፋልጦበታል። ሱዳንና ኤርትራ ውለው ያድሩበታል። ለዚያ ሁሉ ወራሪም ቤርሙዳ ነበር። ድርቡሽና ግብፅ የመስመጥ ሀትሪክም ሰርተውበታል። መሐንዲስትና ሶላት ተዋድቀውበታል። ኦነጋና መንፈስ ተጋሪዎቹ ደግሞ ለሀገራዊ ትርክት መተክተክ ከጀመሩ ሰንብቷል። እዚህ ጋር ሃይማኖትን ደባል መግባቱን አስታውሰን እንቀጥላለን። ህወሓት በጌ ምድርን ዜግነት ጥሎ ተጋሩን አንጠልጥሎ መዳፈሩ አሰቃቂ ዋጋም አስከፍሎታል። ሰተት ብሎ የገባበት ሴቲት ሁመራን ቀጥቅጦ፣ ዳንሻን ድራሹን አጥፍቶ፣ ጠገዴን ጠራርጎ፣ ጠለምትን አጨልሞ፣ ሰቆጣን አሰቁጦ፣ በአላማጣ አምልጦ መራራውን ጽዋ ከመጎንጨትም አላመለጠም። ለቋንቋ ነጻነት ታገልን የሚለው የነመለስ ዜናዊ የሙግት ጥገትም በትግረኛ ለሚቀኘው ወልቃይት ራያ አሊ ኬሚካል ሆኖ ቆይቷል። ታሪካዊ ባለቤትነትም በዲሞግራፊ ለማጽዳት የቀመረው ስትራቴጂ በትራጀዲ ተቋጭቷል። የየዋዎቹ የበግ ምድር ሸርቦች አሸብሮ በፍየሎች ከመውረሩ በዘለለ የቅማንት ፖለቲካን ተከትሎ አጽድቆበታል። ሀገሪቷን የተሸከመው አለማዕድን በናደ አንድነቷን ያጸናበት አደራን በበሳ የትብብር መታመንን በካደ ሀልዮቱ ወጥሮ አዳክሞታል። ከታሪክ ሀቆች በተጎረዱ ትርክቶች አወናብዶን ፈጅቶታል። ጥያቄው ያ ሁሉ ክፋቱ ከብርሃናማ እውነታዎች ከመላተም ስለምን አልታደገውም ነው። ወዮ ተረኛ ነኝ ለሚል ስብሐት ነጋና ይርጋ ዱባለን እንመልከታቸው። ጥቋቁር ውሸቶችን በነጫጭ ጥርሶች ማካፋት የስራው ባህሪ ነው ይሉሃል። ከአዜብ መስፍን ተጋጭቶ በመለስ ዜናዊ የመደመጥ ጥበብን ተክነዋል። የዛሬን አያድርገውና በተቀናቃኞቻቸው ቀብር በናቋቸው አወዳደቅ የተሳለቁ ከባድ ሚዛን አቦይ ስብሐት ነጋ በቤተ መንግስት ዱለታ የተራቀቁም ናቸው ይላሉ የውድብ ጓዶች። በትግራይና በኢትዮጵያ ዕጣ ፈንታ ለ40 ዓመት ፍርደ ገምድል ዳኛም ነበሩ። እነ ሽመልስ አብዲሳ ቁማር ብለው በስሙ የጠሩት ፖለቲካን የአቦይ መዝገበ ቃላት አንዳንዶች ይበልጥ እኩል ናቸው ብሎ ይፈተዋል። የ4 አስርተ ዓመታት አጨዋወታቸው ይዘቱ እንጂ ቅርጹ አንድ ነው። እጆቻቸው በካቴና ታስረው የአሳሪ ፈገግታ የሚያሳዩ ለጋስ ሰው ሚስኪንም ጭምር ናቸው። ከሩብ ክፍለ ዘመን በላይ እንደ ልቡ ሆነው የገዙት ስብሐት አጤ የንጉሳዊ ስርዓት ሙት ዓመት ተዘክሮ የአማራ ጨቋኝ አገዛዝን የሚታገሉ 100,000 ወጣቶችን አታሎ ማሸፈቱን አሳክቷል። ኦርቶዶክስ ቤተ ክርስቲያንን ለማንኮታኮት ብዙ ድንጋይ ፈንቅሏል። ልሂቃኑ የሃይማኖታችን ጠላት ናቸው፣ የሃይማኖታችን ጠላት አቦይ ናቸው ሲሉ ሼባውን ሙድ ይይዛሉ። ለኦርቶዶክስና ለኦርቶዶክሱማነቱ እኔም ትልቅ እህቴም ክርስትና የተነሳ ነው አክሱም ጽዮን ነው ብሎም ያላግጣሉ። አቦይ እንዲህ ናቸው፣ አቦይ እንዲህ ናቸው። አራምባና ቆቦ በአባታቸው ፊውዳልነት እየኮሩ የፊውዳል ስርዓትን የአማራ ነው ሲሉ የማይደነቃቀፉ፣ የአጼ ዮሐንስን ንግስና አጽድቀው የአጼ ሚኒሊክን የሚኮንኑ ብፁዕም ናቸው። የመገንጠል ተራነትን ከሶቪየት ህብረት ሲበደሩ ከሞስኮ በለሳ ከጆዜፍ ስታሊን ይርጋ ዱባለ ይቀርባቸው ነበር። ይርጋ የዘመናዊ ትምህርት ደጃፍ ባይረግጥም በኢትዮጵያ አንድነትም ሆነ በማህበረሰብ መስተጋብር ደመነፍሳዊ እውቀቱ ይጠልቃል። ጂኦፖለቲካ በነባሩ ብያኔም ያፍታታል። ስለ ፖለቲካና ለኢኮኖሚ መንትያም ደሳለኝ ረሃመቶን አይጠይቅም። ሶሻሊዝምንም ከማህበረ ስላሴ ገዳም እንጂ ከማሌሊት ብብት አልፈለቀቀም። አቦይና ህወሓት 40 ዓመት ተናንቀው የወደቁበት የበጌ ምድር ፖለቲካን ጎንደር ሹሩሩ ይሏል ወይም ይተነትኗል፣ ይዘፍኗል ብሎ መተካትም ይቻላል። ተይኝ ሲንቆረቆር የአብድራፊ ሰሊጥ፣ የሁመራ ሰሊጥ፣ የሁመራ ሰሊጥ ነጭ ይፋጅበታል እኔውጥ እኔውጥ፣ የሁመራ ሰሊጥ ቢጭኑት አይከብድ፣ ባህር ማዶ ሄዶ ያመጣል ወለድ። የአንዲት እናት ልጆች መሆናችንን አውቀን ጎሳና ሃይማኖት ሳይከፋፍለን ተባብረን ከተጋን በንጹህ ልባችን እጅግ ደስ ይላታል እናት ሀገራችን። ይህ ሰው አማራ፣ ይህ ሰው ትግሬ ነው፣ ይህ ሰው ኦሮሞ፣ ይህ ሰው ጉራጌ ማለቱን ትተን የኢትዮጵያ ልጆች አንድ ላም ገዝተን ወተቷን ጠጥተን ስጋዋን በልተን ቆዳዋን ተካፍለን የሚነካን የለም እንተባበር። ጉድ እኮ ነው። ተካፍለን እንብላ፣ ተባብረን እንስራ፣ የአንድ እናት ልጆች ነን ግብዣ ተወግዞ ተይደሜ ተይደሜ በደም ማፍሰስ ተቀየረ። ከቅያሪውም ጋር ዘረኝነት በተራማጅ ሀቲት ተበይኖ ግፍና መከራ የበጌ ምድር መለዮ ሆኑ። በነገራችን ላይ የአቦይን ቃለ መጠይቆች፣ ንግግሮች የተከታተለ ሀፍረት ተከናንቦም ቢሆን በሕይወት መቆየት የሚል መርህ እንደነበራቸው ይረዳል። በ1990 ዓ.ም. የኤርትራ ወረራን ለመቀልበስ የተደረገውን ጦርነት የተቃወሙበት ምክንያትን ከጋዜጠኛ ዮናስ በላይ የትግራይ ሕዝብ ወያኔዎችና ሽፍቶቹ መጽሐፍ ለማሳያ እንጥቀሰው። የዛላምበሳ መሬት አይደለም፣ ዓመት ለማይሞላ ጊዜ ለምን 20 ዓመት አይቆይም በጠላት እጅ? እነሱ እኮ ድንበራችንን እናስከብር የሚሉት አንዲትም ሌሊት አናድርም እኮ ነው ያሉት። ከዚያ የባሰ የኢትዮጵያ ትቅደም አለ።
ክብር እንጀራ አይሆንም፣ በስሜት ሀገር አይመራም። አካኪ ዘራፍ እኮ ነው የተባለው። ክብር ነው የበለጠው ከእንጀራው። ክብር ከትንባሆም ያነሰ ነው። መለስ ዜናዊ ግን እድለኛ ነበር። አሁን በበጌ ምድር የተፈጠሩ ወንጀሎችን ወደ መዘገብ እንለፍ። ታህሳስ 2 2013 ዓ.ም ነው። ወደ ወልቃይት ጠገዴ ሴቲት ሁመራ ዞን እየተጓዘ ነው። ጦርነቱ ገና አልተጠናቀቀም። ከህወሓት ሰራዊት የሚበልጠው እንጂ ያነሰው እጅ አልሰጠም፣ አልተደመሰሰምና ከፍ ያለ ስጋት እንዳንጃበበ ከተንሳፈርንበት መኪና ፊት የታጠቀ ልዩ ኃይል ቲም መትረይሱን ፒካፕ ላይ ጠምዶ ይከንፋል። ወደ አካባቢዎች ለመሄድ ጎንደር መግባታችን የሰው ኃላፊዎች ተቆርጦ የቀረ የጁንታ ወታደር በየበረንዳ ስለመሸገ አደጋ ሊያደርስባችሁ ይችላል በሚል ነው ጥበቃ የመደቡት። ከምሳ በኋላ ዳንሻ ደረስን። በከተማ የሚታየው ግርግር ከቀናት በፊት ጦርነት የተካሄደበትም አይመስልም። ተመስገን ይቀጥላል። በአጃቢዎቻችን ምሪት ጎንደር ሆቴል ጎራ አልን። ከህንፃው ጀርባ ያለችው ጠባብ ግቢ በሰው ተጨናንቃለች። አንዲት ፈረንሳዊ ጋዜጠኛ፣ ረዳቶቼ፣ አራት አዛውንቶች ይነታረካሉ። ፈንጠር ብለን ባዶ የነበሩ ወንበሮች ላይ ክብ ሰርተን ተቀመጥን። ብዙም ሳይቆይ አዲሶቹ የዳንሻ አስተዳደሮች ተቀላቀሉን። ዘግየት ብሎ ደግሞ አንዲት ሴትና ሁለት አርሶ አደሮች ተጠርተው መጡ። ጨለማው በርትቶ ወደ ማረፊያችን እስክናዘግም ያለፉበትን ህማማት በጭንቀት ስናዳምጥ አመሸን። አንዳንዶቹ በመጽሐፍ ለመግለጽ እንኳን እጅጉን ይሰቅቃሉ። በማግስቱ ጠዋት ወደ መዘጋጃው ግቢ አምርተን አዲሱን ከንቲባ ክብሮምን አገኘነው። ከኔ ጋር እንተዋወቃለን። በ30ዎቹ መጀመሪያ ያለ ወጣት ነው። ለተወሰኑ የአካባቢው ነዋሪዎች ቃለመጠየቅ ማድረግ እንደምፈልግ ነገርኩት። በግማሽ ሰዓት ውስጥ አምስት የሚሆኑ ቄስ፣ ሼክ፣ አዛውንትና ወጣቶች ያሉበት ሰዎችን ሰበሰበ። ከጓደኞቼ ጋር መቅረጸ ድምፃችንን ይዘን ተቀራመትናቸው። ተመስገን ሀሳቡን ቀጥሏል። እኛም እንዲህ እናወርደዋለን። ከዳንሻ አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ መምህር ሰለሞን ጋር ወግ ስንጀምር አፍታ አልቆየንም። እጅና እግራቸው ታስሮ ወደ ገደል የተወረወሩ፣ አንገታቸው በኮማንዶ ተቀጭቶ የተገደሉ ወጣቶችን በስም እየጠሩ በሐዘን ያወራሉ። አርበኛውን ሁሉ እያደኑ ሌባ ነው፣ ሲሰርቅ ያዝነው እያሉ አይናችን እያየ በጥይት ገደሉት። እዚህ ምን ያልደረሰ ጉድ አለ? የቄስ ሚስት ሳትቀር በግድ ያስረግዛሉ። ከወራት በፊት ደግሞ የቤተ ክርስቲያን ቋንቋ ትግረኛ ነው ብለው መጽሐፈ ስንክሳር፣ ሃይማኖተ አበው፣ የቅዳሴ መጽሐፍ የሚያዘጋጁ ከየወረዳው ቤተ ክህነት ሁለት ሁለት ሰዎች መርጠው ሁሉም ነገር አልቆ ነበር። መቼም የወረዳው አስተዳዳሪ ኢሳያስ መርዞ ለሕዝቡ ያለው ንቀት አይጣል ነው። በየመድረኩ የወልቃይት ጠገዴን መሬት እንጂ ህዝቡን አንፈልገውም የሚለውም በግልጽ ነው። በ1959 ዓ.ም. በተመሰረተችው ዳንሻ ከተማ ያገኘናቸው ነዋሪዎች የተፈጸመውን ግፍና መከራ በስም በቀንና በቦታ እየጠቀሱ መዘርዘር አልቸገራቸውም። መዋቅራዊ መድሎም ከመላ ሀገሪቱ የከፋ እንደነበር የማስረጃ ነዶ ከምረዋል። 80% የዳንሻ ነዋሪ ተጋሩ ባለመሆኑ የሁለተኛ ደረጃ ትምህርት ቤትና ሆስፒታል የተሰራው በ1986 ዓ.ም. የተቀነሱ የህወሓት ታጋዮች ብቻ እንዲሰፍሩበት በተቆረቆረው ዲቪዥን በሚባል ቦታ ነው። ከመሃል ዳንሻ 20 ኪሎ ሜትር ይርቃል። ወጣቶቹ እዛ ድረስ ቢኳትኑም በአፍ መፍቻ ቋንቋቸው እንዲማሩ አልፈቀዱላቸውም። በኢኮኖሚ ተጠቃሚነታቸውም ያደረጉላቸው ነገር የለም። በዚህ ሁሉ መሃል ደማቅ ጭብጨባ ይሰማል። ከጭብጨባው በኋላ አቶ ጣይር ሀጂ አብዱላጢፍ የሁመራን ቅድመ ታሪክ አብራሩ። እኔ የምናገረው ስለ ዳራው ነው። ዳራው ምንድን ነው? አሁን መያዝ ያለበት በ1973 ዓ.ም. ህወሓት ወልቃይት ሲገባ ህዝቡ እጁን ዘርግቶ ነበር የተቀበለው። በትግሉ ዘመን መሶቡን ከፍቶ አልጋውን አንጥፎ ነው የተቀበላቸው። ህወሓት እንደ ጉዝ ሆና የምትጨበጥ የምትዳሰስ ብትሆን ኖሮ የባለቤትነት መብት ቢጠየቅ ባለቤትነቱ የወልቃይት ህዝብ ነበር። ለምን? አብልቷል፣ አጠጥቷል። ለኢትዮጵያ ፖለቲካ ለውጥ ተገን ሆኖ የተቀበለ ህዝብም ነበር። በ percent ብናስቀምጣት እኮ ህወሓት 75% የወልቃይት ንብረት ነበረች። ይህንን ሀቅ መቀበል አለብን። ህወሓት ደደቢት እንደተወለደች እናውቃለን። ለቁም ነገር ያበቃት ህዝብና መሬት ግን ወልቃይት ነው። እነሱ የፈለጉት ግን የወልቃይትን ህዝብ ሳይሆን መሬቱን ብቻ ነበር። ለምንድን ነው የሆነው? ቋንቋው ማንነቱ ስላልተቀየረ ነው፣ ሌላ አይደለም። ስለዚህ አሁንም ታሪካዊ ዳራውን ተከትሎ የትውልድ ማንነቱና ፍላጎቱ እንዲሁም ህገ መንግስታዊ መብቱ መከበር አለበት። ከደርግ ውድቀት በኋላ ይህ መሬት በማን እጅ ነበር? እውነት በወልቃይት ህዝብ ነበር? እዚህ ካላችሁ የትግራይ ተወላጆች ውስጥ ልዩ ሰዎች አላችሁ፣ ተናገሩ እንጂ ሐቁን እንነጋገር። መሬት አለን ብለን ጠየቅን፣ መሬት የላችሁም ተብለን የተባረርን ሰዎች እኮ አለን፣ እናውቃለን። ለምን ይህን ሀቅ አንናገርም? ይህ አልተፈጸመም። በማንነቱ ሰው ወጥቶ እንዲሄድ አልተደረገም። ለምንድን ነው ዝም የምንለው? እነማን ያስተዳድሩን ነበር? እነ ተጠምቀ እነ ተኬ ናቸው። እዚህ ምን ይዘው መጡ? አፈሩን መሬቱን ይዘው ነው የመጡት። ተጠምቀ እዚህ ገመድ ሲሸጥ እናውቀዋለን። በደርግ ማረሻ ጥሎ የሄደውን ሲሰርቅና ሲሸጥ የነበረ ሰው ነው።
ከዛስ 600 ሄክታር መሬት ይዞ በ47 ሄክታር ግብር እየከፈለ ነበር የሚኖረው። ይህንን ሀቅ ማንም ያውቀዋል። ለምን ዝም እንላለን? ከትግራይ ያልተወለደ፣ ከወልቃይት ያልተወለደ ሰው የለም። በማንነቱ ግን ብዙ ብዙ ተደርጓል። መንግስት ይሄዳል፣ መንግስት ይመጣል። ይህ ታሪካዊ ሂደትን መቀበል አለብን። እኛ ዛሬም ነገም ህዝብ ነን፣ ከነገ ወዲያም ህዝብ ነን። ኢትዮጵያዊነታችንን መጀመሪያ አምነን መቀበል አለብን። ብሔር ሁለተኛ የሚመጣ ነው። ብሔር መርጦ የተወለደ የለም። በሆድ ውስጥ እናቱን በዚህ ቋንቋ መርጠሽ ውለጂኝ ያለ አለ እንዴ? ህዝቡ ግን መብቱን ይጠይቃል። በህገ መንግስቱ መሰረት ያቀረበውን ጥያቄ ከመመለስ ይልቅ ተሳደደ፣ ተገደለ፣ ታሰረም፣ ተባረረ። መጨረሻውስ ምን ሆነ? ያ መሬት ሄደ አልሄደም? መሬቱ የኛ ነው። አስፋልት ሰርታችኋል። ከፈለጋችሁ ወደ ክልል ስትሄዱ መሬቱን ግን የትግራይ ህዝብ ነው ተባለ። በመጨረሻ ግን መሬቱን ተኬ ተሸክሞት አልሸሸም። ተጠምቀም ጠቅልሎ አልወሰዶም። ይዞት የተቀመጠው ያው ተፈጥሮ ነው። ሻዕቢያ እግዚአብሔር ይስጥ። 27 ዓመት ሙሉ ጠላታችን ነው እያልን ስናወግዙ የነበረው በነፍሳችን ደረሰልን። ሻዕቢያ ባይደርስልን ኖሮ በአራት አቅጣጫ በተቆፈረው ጉድጓድ እንቀበር ነበር። ኤርትራ ከተነሳች አይቀር ዘንዳ ጉዳዩን አሳጥረን እናውራው። ህወሓት ወልዲያን ጠቅልሎ፣ ጎንደርን ጎርሶ፣ አዲስ አበባን በሮኬት አዳክሞ ታላቋ ትግራይን ለማዋሃድ የተኮሰው ጥይት ቦሪንግ ሆኖ ራሱን በረሃ ላይ በትኖታል። ጦሱ ግን ለንጹሃን ተርፏል። የኤርትራ ሰራዊት በሽራሮ፣ በዛላምበሳና በጾረና መስመር ከመዋጋቱን በተጨማሪ ከተሞችን ስለመዝረፉ መረጃዎች እየወጡ ነው። ከፋብሪካ እስከ ግለሰብ ጎተራ ማራገፍ የተለወጠ ውንብድና የተፈጸመባቸው አካባቢዎች አሉ። አንዳንድ ቦታ ውጊያ ሳያልቅ ለስርቆት ሲጣደፉ ለጥቃት መጋለጣቸውም ተሰምቷል። ስማቸው እንዳይገለጽ የጠየቁ የሻዕቢያ መኮንን ውንጀላውን ሳያምኑም ሳይክዱም ይከራከራሉ። ወያኔ እኮ በኢትዮ ኤርትራ ጦርነት ከዚህ የከፋ ወንጀል ፈጽሞብናል። በግንቦት 2000 እንደ አውሮፓውያን አቆጣጠር ባረንቱ ላይ የሰማዕታት አስክሬን ያረፈበት ቦታን በግሬደር አርሶታል። ብቸኛ የነበረው የሴቲት ባርካ ሆቴል ህንፃን በፈንጂ አፍርሷል። ከሰናፌ ከተሰነ ለግንባታ የተገዙ ፌሮ ብረቶችና የስኳር ክምችቶችን ዘርፏል። ከባርካም እጅግ ብዙ ከብቶችን ነድቷል። ታዲያ ይህ እውነት ቢሆን እንኳን በዚህ መንገድ ነው እንዴ ንብረታችሁን የምታስመልሱት ተብሎም ተጠይቋል። እኛ ሰራዊታችን እንዲዘርፍ አላዘዝንም፣ የተወራውንም እያጣራን ነው ብለዋል። ድንቄም ማጣራት ባለፈው ሳምንት አዲጎሹ አካባቢ የመሸገውን ትህነግ ለመክበብ ወደ ማይገባ ወረዳ የመጣው የኤርትራ ወታደር እንደለመደው ለመዝረፍ ሲሞክር ጋፋት ብርጌድ በሚባለው የአማራ ልዩ ኃይል ተገጥቷል። የሻዕቢያ ድርጊት በእንጭጩ ካልተቋጨ አሊያም የፍትህ የዲፕሎማት ምንጭ እንደሚሉት የፕሬዝዳንት ኢሳያስ የመጨረሻ ፍላጎት ከኢትዮጵያ ጋር በኮንፌዴሬሽን መዛመድ በቶሎ ካልተተገበረ በትግራይ የድንበር ከተሞች የኤርትራ እንቅስቃሴ አደገኛ መሆኑ አይቀርም። የሲቪሊያን አስተዳደርን አዋቅረው መታወቂያ ማደል ስለመጀመራቸው የተወራውንም በጥብቅ መከታተሉ ይመከራል። በነገራችን ላይ ሱዳንን በቅርቡ በወረረችው የበጌ ምድር መሬቶች ከፍተኛ ዘረፋን ፈጽማለች። በተለይ ባህረ ሰላም፣ ማቻቻ፣ ጋላዛይና ረደም እንዲሁም ሎጎዲ፣ አላላው፣ ዶሎልና ነፍስ ገበያ ተጠቃሽ ናቸው። ጌታቸው ማሞ የተባሉ ኢንቨስተር ከሁመራ ረደም የእርሻ ቦታዎች የ32,456 ብር የሚገመት የደረሰ ማሽላ፣ ጥጥና ሰሊጥ ማሽነሪዎችንም ያካተተ ታጭዶ እንደተወሰደባቸው አመላክተዋል። ከሁመራ ብቻ 17 ባለሀብቶች የ226,640 736 ዋጋ ያላቸው ንብረቶች መዘረፋቸውን የሚዘረዝር ሰነድ ለፍትህ መጽሔት የሰጡት አቶ ጌታቸው እንዲህ ይላሉ። ህዳር 26 2013 ዓ.ም ከቀኑ 8 ሰዓት ተኩል ላይ የሱዳን ሰራዊትና የህወሓት ልዩ ኃይል በፈጸሙት ወረራ ከወጣትነት እስከ ጉልምስና ዕድሜ ያፈራሁት ንብረቴ ተዘርፏል። የእርሻ መሬቴም ተወስዷል። ግብርናውን ለማዘመን ከንግድ ባንክ ልማት ባንክ ተበድሬ የጀመርኩት ሜካናይዜሽን ተቋርጧል። የዘረፉት ትላልቅ ንብረቶችን ብቻ አይደለም፣ በር፣ መስኮት፣ የመጸዳጃ ቤት መቀመጫ ሳህንም አልቀራቸውም። የእኔን ካምፕ ሲዘርፉ ሰራተኞቼን አንድ ቤት ውስጥ ቆልፈውባቸው ነበር። ይህን ያደረጉት አብሯቸው የመጡትን ኢትዮጵያውያን ቅጥረኞች መልክ እንዳያዩም ይመስለኛል። የሱዳን ጦር ወረራውን እንዲፈጽም ያዘዘው የወታደራዊ ሽግግር ምክር ቤት ሊቀመንበር ጀነራል አብዱል ፈታህ ቡርሃን ሁለት ምክንያቶች እንዳሉት ይገመታል። ቀዳሚው መላምት ሀገሪቱን ከሚዘውረው ምክትሉ ጀነራል አህመድ ደጋሎ ጋር የተነከረበት የስልጣን መታገል ነው። የደጋሎ ዳርፉር ዳግም የመናጧ መነሾም የነ ቡርሃን ሴራ እንደሆነ ይወራል። ከካርቱም ሰሞነኛ ህዝባዊ ተቃውሞ ጀርባ ደግሞ ደጋሎ ይጠረጠራል። ከስህተቱ ወደ እርስ በርስ ጦርነት የሚያጋድልበት እድልም አለው። ሁለተኛው ምክንያት ኢትዮጵያ ላይ የቋጠረው ቂም ነው። የዛሬው ጀነራል ቡርሃን በ1987ቱ ጦርነት በሻለቃ ማዕረግ አንድ ሻምበል ጦር እየመራ ሲዋጋ ከሞት የተረፈው ከጥቂት ወታደሮች ጋር ሸሽቶ በመፈርጠጡ ነው። የተቀሩት ተደምስሷል። ይህን ሽንፈቱን ሲያሰላው ሳይቆይ አልቀረም። በነገራችን ላይ ከሚሊሻ መሪ ወደ ጀነራል ማዕረግ የተስፈነጠረው በዘር ማጥፋት የሚጠረጠረው ዳጋሎ ያኔ በዳርፉር አብዛኛው አካባቢዎች የመኪና መንገድ ባለመኖሩ ታጣቂዎቹ ጭፍጨፋውን የፈጸሙት ህወሓት በአልሸብር በኩል በሰጣቸው ፈረሶች እንደሆነም ይነገራል። ዳጋሎ ያደራጀው ዳአመፅ አልሰሪ ፈጥኖ ደራሽ ሰራዊት መደበኛውን ይገዳደራል።
የሆነ ሆኖ ነባሩ ሱዳን ጦር አካባቢውን ለቆ ከወጣ ከአንድ ቀን በኋላ የቦራኒ ሰራዊት ወረራውን ፈጽሟል። ወደ ሱዳን ከሸሸው የትግራይ ልዩ ኃይልም በግፍ እየቀጠሩ እንደሆነ መረጃዎች አሉ። ኮሎኔል ጋሻው ስማቸው የተቀየረ ግለሰብ ናቸው። ከ3 ሳምንት በፊት ሰላም ባህር በሚባለው አካባቢ በምሽት ለቅኝት የወጣ የእኛ team ለተመሳሳይ ግዳጅ ከተሰማራ የእነሱ team ጋር ድንገት ተገናኝቶ በአማርኛ እጅ ስጥ እጅ ስጥ ተባብሏል ሲሉ ለፍትህ የተናገሩትን በማሳያነት ይጠቀሳል። በእናቱ ፍየል ከመድኃኒትነቷ በተቃራኒው ነገረኛ መሆኗን አለመዘንጋት ይመከራል። ዋናው አጠቃቀሙ ነው። በበግ ምድር የነገሱት የጆዋ የእቴጌ መነን አጼ ቴዎድሮስን የፍየል እረኛ እያሉ አሸማቀው ከዙፋን ለማራቅ ታትረው ወበከንቱ መቅረታቸውን አስታውሶ የኦሮሚያ ብልጽግና አክራሪውን የቅማንት ቡድን በነፃ ዝውውር ለማቀፍ ከሚያደርገው ጥረት ቢታቀብ ይበጀዋል። በኩሽም በራያም መንጠላጠል ጎጂ ልማድ ነው። ኮርቻ ቅየራም ሁሉም ቦታ አይሰራም። በተቀረ አካባቢውን ከትህነግ ጎስት ብቻ ሳይሆን ከጨፌ ተሽሎክላኪም ነጥቆ መጠበቅ ያስፈልጋል። የትግራዩ ውጊያ ከወታደራዊ አዛዦች ይልቅ በፖለቲካ አመራሩ ላይ ያተኮረ ይመስላል። ልዩ ኃይሉን ቢያንስ በክፍለ ጦርና በብርጌድ ደረጃ የሚመሩት ጀነራሎችን እናውቃቸዋለን። እስካሁን ግን የአንዳቸውም ስም ከተማረኩት ወይም ከሞቱት ዝርዝር ውስጥ አልተሰማም። እጅ ስጡ የሚባሉት ጀነራልና ኮሎኔሎችም በአውደ ውጊያ የነበሩ መሆናቸው ያጠራጥራል። አሪያም ሰራዊታቸው የት ሄዶ ነው ብቻቸውን የተማረኩት? በየትኛው ግንባር በተደረገስ ጦርነት ነው የሚሉ ጥያቄዎች በቂ ምላሽ ይፈልጋሉ። መከላከያ ራሱ የነስዩም መስፍንን መገደል ሲነግረን ከነ ጠባቂዎቻቸው በሚል እንደነበር አይዘነጋም። ለባለስልጣናት ጥበቃ የሚመደብና ተዋጊ ኃይል ደግሞ ይለያያል። ምን ለማለት ነው? ትግራይ የነበሩት ከ60 በላይ ጀነራሎችና ያ ሁሉ ሰራዊት የት እንደደረሰ አለመታወቁ ግራ ገብ ነው። ቆላ ተንቤን ላይ ማሰልጠኛ አቋቁሞ ምልምሎችን አስገብተው እንደነበረም ሰምተናል። ሰራዊታቸውን ከመደበኛ ወደ ሽምቅ እየቀየሩ መሆኑን ዘመቻውን አለቅጥ እንዳያራዝሙ ያሰጋል። ይህ ከሆነ በጦርነቱ ከሚደርሰው ጉዳት ባልተናነሰ ኢኮኖሚውም ወደ ባሰ ድቀት መግባቱ አይቀሬ ነው። ሁነቱ ቢለያይም የሶቪየት ምጣኔ ሀብት የተራቆተው ለአስራ ምናምን ዓመት በተንከራተተችበት የአፍጋኒስታን ዘመቻ እንደነበረ ልብ ይላሉ። በጥቅሉ የኤርትራ ወታደሮች የፈጸሙትን የሰብአዊ መብት ጥሰት፣ ዘረፋና የተከሰተውን ረሃብ ከሕግ ማስከበሩ ዘመቻ ነጥሎ ማየትም ተገቢ ነው። ከሰራዊቱ ከድተውና ተቀንሰው ህወሓትን የተቀላቀሉ በሺ የሚቆጠሩ ወታደሮች፣ መስመራዊ መኮንኖችና ጀነራሎች ዛሬም እንደመሸጉ ነው። እነሱ ደግሞ ከልጅ እግሮቹ የልዩ ኃይል አባላት የተሻለ ውጊያ ልምድ እንዳላቸው አይካድም። መከላከያም የራሱን አዛዦች ግዳጅ አፈጻጸም ቶሎ ቶሎ እየገመገመ የእርምት እርምጃ መውሰድ ይጠበቅበታል። እነሆ ተመስገን በፍትህ መጽሔት ላይ ያሰፈረውን ሀሳብ ወደድነውና በትንታኔ መልክ ወደ እናንተ አደረስነው። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የተለያዩ ትንታኔዎችን ለመመልከትና ለማድመጥ እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ይህ እዮሃ መረጃ ነው። ታሮስ አለሙ ነበርኩኝ።